ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የአገሬ ልጆች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሀገራችን አላህ ሰላም ያደርግልን። ሁላችሁንም ሰላም ሰላም ብያለሁኝ። እንዴት ናችሁ? ረመዳን እንዴት ነው? የረመዳን ስራ እንዴት እያረጋችሁ ነው? ከኔ ጋር አልሐምዱሊላህ ነው እንዲመሽኩሩ ሁሉ ሰላም ነው። እስቲ ዛሬ ደግሞ ያው ሰው ለማስፈጠር ያው ሽር ጉድ እያልኩ ነው ማለት ነው። ያው ምግቡ ውስጡ ምን እንደሆነ አላሳያችሁም። ብቻ ያው ኸይር ስራ መስራት ለነገ ስንቅ፣ ኸይር ስራ መስራት ለነገ የሚጠቅመን ስለሆነ ያው ሁላችንም የኸይር ስራ ተካፋይ እንድንሆን ብዬ ነው። ወሩ ደግሞ እንደምታውቁት ያው የረመዳን ወር ነው፣ የኢባዳ ወር ነው። የተቸገረ በተቻለን አቅም የምናበላበት፣ የምናጠጣበት እና ሊላሂ የምንልበት፣ ሰደቃ የምናወጣበት፣ ዘካ የምናወጣበት፣ ካለን ደግሞ ያው ኡምራ የምናደርግበት እና ያን ሁሉ ስለሚያካትት በቻልነው ያቅም ደግሞ ኢንሻአላህ ያው አንድ ሰው ራሱ ብናስፈጥር አጅር አለው ማለት ነው። አንድ ሰው ብናበላ ማለት ነው። ይቅርታ ቆይ ቴምርም አለኝ ረሳው። ቴምር ላምጣ። ተምርም አለኝ። ያው ለስድስት ቤት ነው ወስደው ማለት ነው። ለስድስት ቤት ማለት ያው አንዱ ምግብ እርግጠኛ ነኝ ከሁለት ሰው ሶስት ሰው ያበላል ማለት ነው። ሶስት አይነት ምግብ ነው ያዘጋጀሁት። እዚህ ጋር አንዳንድ ተምር አለ ማለት ነው። ለእያንዳንዱ ሰው አንዳንድ ተምር ከምግብ ጋር እወስዳለሁ ማለት ነው። እየጨራረስኩ ነው፣ ምግቡ ስላልጨራረስኩ ነው ያልቀረጽኩላችሁ ማለት ነው። ደግሞ ያው መቅረጹም አስፈላጊ ስላልሆነ ብዬ ነው እንጂ ያሳያችሁ ነበረ። ችግር የለም ማለት ነው። እና ያው ዛሬ ያው አስፈጥራለሁኝ ማለት ነው። ሁላችንም ኢንሻአላህ የአጅሩ ተካፋይ እንድንሆን፣ ሁላችንም ኸይር ስራ የምንሰራ፣ ሁላችንም እንግዲህ የበጎ ተግባር ሰዎች አላህ ያደርግላችኋለሁኝ። ሰላማችሁ ይብዛልኝ። ሀገራችን አላህ ሰላም ያደርግልን። እንደምታዩት ይኸው መከሮኒ በትልቅ ድስት በስጋ ሰርቻለሁኝ ማለት ነው። እነዛ ቃል አከፋፍላለሁ ማለት ነው። እዚህ ጋር ዶሮ ወጥ ሰርቻለሁኝ ሳሎና ማለት ነው። ቢሬት አለኝ፣ ቢሬት ውስጥ አረጋለሁ ማለት ነው። እንደዚህ አይነት ደግሞ አሪስ ይባላል አዘጋጅቻለሁ ማለት ነው። እንደምታዩት ያው ያምራል። ይሄ ቅቤ ነው ከላይ ያረኩት ማለት ነው።